ሰላም ጤና ይስጥልኝ። የተከበራችሁ የሚቹ ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻ ድረስ ከኛ ጋር ቆይታ እንድታደርጉ እየጋበዝኩ ወደ ዜናዎቹ አልፋለሁ። በሕፃን ሄቨን ግድያ ጥፋተኛ የተባለው ግለሰብ ያቀረበውን አቤቱታ ተቀባይነት አግኝቷል። ከዚህ ቀደም በ25 ዓመት እንዲቀጣ የተወሰነበት አርብ ህዳር 27 ቀን 2017 ዓ.ም ያቀረበውን ይግባኝን ተከትለው ቅጣቱ ከ25 ዓመት ወደ 21 ዓመት ዝቅ እንዲል ተደርጎለታል። የሄቨን እናት እንዳስታወቀች ከሆነ ቤተሰቦቿ እንደገና ይግባኝ ለመጠየቅ ተዘጋጅቷል ተብሏል። በተሽከርካሪ በመንቀሳቀስ በተለምዶ ሿሿ የተባለውን የወንጀል ድርጊት የፈጸሙ ሶስት ሰዎች ተጠርጥረው በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ቅሊንጦ አካባቢ ነው ተብሏል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ቅሊንጦ አካባቢ የተጠርጣሪዎቹ መነሻ ቦታ ሲሆን ኮድ 2 ኤ 62663 አዲስ አበባ ቮትስ ተሽከርካሪ በመያዝ አንድን ግለሰብ መንገድ ስለጠፋብን ታሳየናለህ ብለው ወደ ተሽከርካሪ ካስገቡ በኋላ ስርቆት ፈጽሞበት ከመኪና አስወርደዋል። የግለሰቡ የድረሱልኝ ጥሪ የሰሙ በአካባቢ ላይ የነበሩ ግለሰቦች በተሽከርካሪያቸው ከሳሪስ አቦ አካባቢ ድረስ ተከትለው በአካባቢው ላገኟቸው ፖሊስ ጉዳዩን አስረድተው ፖሊስ ተከትሎ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ውሃ ጋን አካባቢ ሶስቱንም ተጠርጣሪዎችን በቁጥጥር ስር አውለዋል። ከንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ በተገኘ መረጃ መሰረት ተጠርጣሪዎቹ በቁጥጥር ስር ካዋሉ በኋላ መኪናው ሲፈተሽ የግል ተበዳይ ተሰረኩ ያለው ስልክ ተገኝቶበታል። ህብረተሰቡን በመሰል የወንጀል ድርጊት ሰለባ እንዳይጎዳ ጥንቃቄ ከማድረግ ባሻገር ፈጻሚዎችን ሲመለከት ለሚመለከተው የጸጥታ አካል በመጠቆም ይኖርበታል ሲል የአዲስ አበባ ፖሊስ መምሪያ አሳስቧል። በቤኒሻንጉል ጉሙዝ 700 የሚጠጉ የማዕድን አልሚዎች መኖራቸው ተገለጸ። በቤኒሻንጉል ጉሙዝ ክልል ወደ 700 የሚጠጉ የማዕድን አልሚዎች ቡድን በስራ ላይ እንደሚገኙ የክልሉ የማዕድን ሀብት ልማት ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ደርበው ዘንቶ ተናግረዋል። ከነዚህ ውስጥም በድንጋይ ከሰል ዘርፍ 450 ተቋማት ተሰማርተው በክልሉ በስራ ላይ እንደሚገኙ ዳይሬክተሩ አክሏል። በተጨማሪም በማዕድን ልማት ዘርፍ ተሰማርተው ስራ ለጀመሩ በሂደት ላይ ያሉም ሌሎች ተቋማት መኖራቸውም አክሏል። በዚህም በክልሉ ከዚህ በፊት 6.6 ኪሎ ግራም የሚገመት ወርቅ በህገወጥ መንገድ ሊወጣ ሲል መያዙ ተገልጿል። የቆሼ የደረቅ ቆሻሻ ስፍራን ለማልማት የሚያስችል ውይይት ተካሄደ። በተለምዶ ቆሼ ተብሎ የሚታወቀው የደረቅ ቆሻሻ መጣሪያ ስፍራን ለማልማት የሚያስችል ውይይትና የመስክ ጉብኝት ተካሂዷል። የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሜ እንደገለጹት የአካባቢ ጥበቃ ስርዓትን ለማጠናከር የቆሻሻ አወጋገድን አስረድቷል። በአዲስ አበባ ከተማ የደረቅ ቆሻሻ ማጣሪያ በሆነው ቆሼ አካባቢ ማህበረሰብ መር የሆነ ስልት በመከተል ቆሻሻን ወደ ሀብት ለመቀየር እንደሚሰራ ገልጿል። ይህንን እውን ለማድረግ በኢትዮጵያና ቻይና እንዲሁም ፈረንሳይ አምባሳደሮች ጋር ውይይትና የመስክ ጉብኝት አካሂዷል። የአማራ ክልል ጸጥታ ቢሮ የፋኖ ታጣቂዎች በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ሚካኤል በተባለው ቦታ አስረው ያቆያቸውን የህዝብና የመንግስት አገልግሎት የሚሰጡ 37 ግለሰቦች በትላንትናው ዕለት ገድለዋል በማለት ከሷል። ቢሮው ታጣቂዎቹ ትናንት የገደላቸውን ጨምሮ 97 ግለሰቦችን ከመስከረም 29 ጀምሮ አስረው አቆይቷል ብለዋል። ታጣቂዎቹ ግለሰቦቹን የገደሏቸው ለማስለቀቂያ ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ ሲቀበሉ ከቆዩ በኋላ ነበር በማለትም ገልጿል። ቀሪዎቹ ግለሰቦች በታጣቂዎቹ ቁጥጥር ስር እንደሚገኙ ቢሮው ጠቅሷል። መረጃውን ያገኘነው ከዋዜማ ሬዲዮ ነው። ደብረጽዮን ገብረ ሚካኤል የሚመራ የህወሓት ክንፍ በመቀሌ ከተማ ህዳር 29 ቀን 2017 ዓ.ም ለተቃውሞ ሰልፍ ለማድረግ ለከተማዋ ምክር ቤት ደብዳቤ ጽፏል። ቡድኑ ሰልፉን የሚያካሂደው ህዝባዊ ምክር ቤታችን በኃይል ለማፍረስ የሚያደርጉ እንቅስቃሴዎችን ለመቃወም እንደሆነም ገልጿል። ቡድኑ የክልሉ የጸጥታ ኃይል ለሰላማዊ ሰልፉ ጥበቃ እንዲደረግለትም ጠይቋል። ጊዜያዊ አስተዳደሩና ቡድኑ መቀሌን ጨምሮ በከተሞቹ በዞኖችና በወረዳዎች አካባቢዎች የራሳቸውን ሹሞች በመሾም እርስ በርስ ሲወነጃጀሉ ቆይተዋል።
መንግስትና ኦነግ ከፍተኛ አመራር መካከል የተደረገው ድርድር የስምምነት ነጥቦች ይፋ ሊደረጉ እንደሚገባ ፓርቲዎች ገለጹ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩ ጃልሰኝ ነጋሳ በአዲስ አበባ ከተማ የሰላም ስምምነት መፈራረማቸው ይታወቃል። ጃልሰኝ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ከአቶ ሽመልስ አብዲሳ ጋር የሰላም ስምምነት መፈራረማቸውን ጠቁሟል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ስምምነቱ መደረጉ ለረጅም ጊዜ የሰላም ጥያቄውን ሲያቀርብ ለኖረ ማህበረሰብ እፎይታ እንደሚሰጥና የሚበረታታ መሆኑንም ገልጿል። ነገር ግን የዚህ ቡድን የአመራር አስቀድሞ ወደ ጫካ የገባው ያልተመለሱ ጥያቄዎች ስላሉኝ ነው ማለቱን አስታውሰው አሁን ምላሹን አግኝቷል ወይ ሲሉም ጠይቀዋል። አክለውም የተደረገው ስምምነት በምን በምን ጉዳዮች ላይ የጋራ መግባባት ተደርሰው መሆኑን፣ ከዚህ በኋላ መተዳደሪያ የሚሆኑት ነገሮችስ ተመቻችቷል ወይ? ታጥቆ የነበሩ አካላትስ በምን ሁኔታ የሚታዩት የሚለውን ግልጽ ማድረግ ነበረበት ሲሉ ገልጿል። በመንግስትና በኦሮሞ ነጻነት ሰራዊት አመራር መካከል የተደረገው ድርድር የሰላም መጥፎ የጦርነት ጥሩ የለውም በማለት የቀደመውን ሀሳብ የሚጋሩት የነጻነትና እኩልነት ፓርቲ አደረጃጀትና አመራር ዘርፍ ኃላፊ ሙባረክ ረሺድ በበኩላቸው ድርድሩ መደረጉ በጎ ነው ብለዋል። እንዲሁም ህብረተሰቡ ከስምምነቱ የሚጠብቋቸው በርካታ ነገሮች አሉ በማለት ስምምነቱ ምን ምን ነገሮችን ይዟል፣ ከምን ምን ይጠበቃል የሚለውን ይፋ መደረግ አለበት ሲሉም ገልጿል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በጃልሰኝ ነጋሳ መካከል የተፈራረመውን ስምምነት አስመልክተው የስምምነቱ ሰነድ ምን ይዘት አለው? ምን ምን ጉዳዮች ላይ መግባባት ተደርሷል? እንዲሁም የሰላም ስምምነቱ የተፈረሙት እስከምን ድረስ ነው የሚለውን ጉዳይ በይፋ አለመገለጹ ብዙዎች ዘንድ ጉጉት ፈጥሯል። ስምምነቱን ተከትሎ የኦሮሚያ ክልል መንግስት ይህን የሰላም ስምምነት ለዜጎች እረፍት የሚሰጥ፣ ሰላም የሚያሳርጽ መሆኑን የገለጸ ሲሆን የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ክልሉን ወደ መደበኛ ሁኔታ ለማምጣት እንዲሁ ያሉ እርምጃዎች ይበረታታሉ ብለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃልሰኝ ነጋሳ በሰጡት መግለጫ የሰላም ጥሪውን የተቀበሉት የህዝብና የመንግስትን ተደጋጋሚ የሰላም ጥሪዎችን ተከትሎ መሆኑን የገለጹ ሲሆን እየደረሰ ያለውን ጉዳት ለመቀነስና የሰላም አማራጮችን መቀበል ብልህነትና አዋቂነት መሆኑንም አስረድቷል። የተከበራችሁ የሚቹ ሚዲያ ተከታታዮች፣ ወደ ውጭ ዜና አልፋለሁ። ኬንያና ታንዛኒያ አዲስ በዘረጉት የኃይል ማስተላለፊያ መስመር አማካኝነት ከቀጣይ ሳምንት ጀምሮ የኤሌክትሪክ ኃይል ልውውጥ ሊጀምር እንደሆነም የኬንያ ምንጮች ዘግቧል። ኬንያ አሁን ቀደም ከኢትዮጵያና ኡጋንዳ ጋር የኤሌክትሪክ ሽያጭ ስታካሄድ ቆይታለች። የኬንያ ታንዛኒያ የኃይል ማስተላለፊያ መስመር 2000 ሜጋዋት የመሸከም አቅም ያለው ሲሆን ታንዛኒያ ከኢትዮጵያ ጋር ጭምር የሚያስተሳስር መስመር አለ ተብሏል። ኢትዮጵያ በዚሁ መስመር አማካኝነት ለታንዛኒያ 100 ሜጋዋት ኃይል መሸጥ እንደምትጀምር በቅርቡ መግለጹ አይዘነጋም። ምዕራብ አፍሪካዊቷ ጋና ዛሬ ፕሬዝዳንታዊ ምርጫ ታካሂዳለች። አፍሪካ ህብረት የምርጫ ታዛቢ ቡድኑን በሀገሪቱ ያሰማራ ሲሆን የህብረቱን ታዛቢ ቡድን እንዲመሩ የተመረጡት የቀድሞ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ፕሬዝዳንት ሳህለወርቅ ከፕሬዝዳንትነት ስልጣናቸው ከተሰናበቱ ወዲህ ለአህጉራዊም ሆነ ለዓለማችን ከፍተኛ ኃላፊነት ሲመረጡ የአሁኑ የመጀመሪያውንም ተብሏል። ለአፍሪካ ህብረት ኮሚሽን ሊቀመንበርነት እጩ የሆኑት የቀድሞ የኬንያ ጠቅላይ ሚኒስቴርና የተቃዋሚ ፓርቲ መሪ ራይላ ኦዲንጋ ትናንት ወደ አስመራ አቅንተው ኤርትራ ገብቷል። ፕሬዝዳንት ኢሳያስና ራይላ ኦዲንጋ በአህጉራዊ የኢኮኖሚ ትብብር፣ የአየር ንብረት ለውጥ፣ በአህጉራዊ የንግድ መሰናክሎችና በሀገራት ውስጣዊ ግጭቶች ዙሪያ ተወያይቷል ተብሏል። የህብረቱ መሪዎች ጉባኤ ሙሳ ፈቂን ለመተካት የካቲት ለሚደረገው ምርጫ ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስቴር ሙሐመድ አሊ ዩሱፍና የማዳጋስከሩ የቀድሞ የውጭ ጉዳይ ሚኒስቴር ሪቻርድ ናቸው። ቱርክ በአፍሪካ ቀንድ የምታደርገውን እንቅስቃሴ ለኢትዮጵያ ስጋት ሊሆን እንደማይገባ ምሁራን ገለጹ። በዓለም አቀፍ ግንኙነት ላይ የመደራደር አቅምን ማሳደግ እንጂ ቱርክ በአፍሪካ ቀንድ የምታደርገውን እንቅስቃሴ ለኢትዮጵያ ስጋት ሊሆን እንደማይገባ ምሁራን ገልጸዋል። ቱርክ በኢትዮጵያና ሶማሊያ መካከል የተፈጠረውን የባህር በር ውዝግብ እንዲሁም ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተፈጻሚነትና ውጥረትን በተመለከተ መፍትሄ የማፈላለግ ጥረቱን እንደቀጠለች አስታውቋለች። ይሁን እንጂ ቱርክ በቀጠናው አባል ሀገራት ጋር የተለያዩ ወታደራዊ ግንኙነቶችን ስታደርግ ይስተዋላል። ከዚህ ጋር በተያያዘ ቱርክ በኢትዮጵያና ሶማሊያ መካከል ያለውን የባህር በር ውዝግብ ለማደራደር ብትሞክርም ከሁሉም ሀገራት ጋር የቆየ ወታደራዊ እንዲሁም ኢኮኖሚያዊ ግንኙነት ያላት መሆኑን የገለጹት የቀድሞ ዲፕሎማት ዳያ ሞዳሌ ናቸው። አክለውም ቱርክ እንደ ማንኛውም ሀገር ጥቅሟን ለማስከበር አንጻር እንደምትመለከተው ሁሉ እኛም ኢትዮጵያውያን የዲፕሎማሲ ጥቅሟንና ግንኙነቷን ለማጠናከርና የቀጠናውን እንቅስቃሴ በትኩረት ሊታይ እንደሚገባ ገልጿል። በተጨማሪም ኢትዮጵያ ብሔራዊ ጥቅሟን ለማስከበር የምትከተለውን የውጭ ፖሊሲ እንዳያካሄዳቸው ማስተካከልና ማሻሻል እንደሚገባ አሳስበዋል። የቀድሞ አምባሳደር ጥሩነህ ዜናው በበኩላቸው ኢትዮጵያ የወደብ ጥያቄን ለመመለስ ከቀጠናው ሀገራት እንዲሁም ከጎረቤት ሀገራት ጋር ያላትን መልካም ግንኙነት ከማጠናከርና የተለያዩ ኢኮኖሚያዊ፣ ፖለቲካዊ እና ቀጠናዊ ትስስር ከመፍጠር አንጻር አቅሟን ማሳደግ እንጂ ቱርክ በቀጠናው እያደረገች ያለችው እንቅስቃሴ ሊያሳስባት አይገባም ብለዋል። በመጨረሻም ነገር ግን በጥንቃቄ ነገሮችን ማጤን ያስፈልጋልም ብለዋል። የሶሪያ አማጽያን በአንድ ሳምንት ውስጥ አራት ከተሞችን ተቆጣጠሩ። በአሜሪካ የሚደገፉ የሶሪያ ኩርድ ታጣቂዎች ዴር አልዞር የተባለችውን ከተማ መያዛቸውን በአሳድ መንግስት ላይ ጫናውን አበርትቶታል። አማጽያኑ ከ13 ዓመት በፊት በፕሬዝዳንት በሽር አልአሳድ ላይ ህዝባዊ አመፅ ሲቀሰቀስ መነሻ የነበረውን ዳራ ከተማ በዛሬው ዕለት መያዛቸውን አስታውቋል። ከአልቃይዳ ጋር ግንኙነት ያለው ሀያት አልተህራር አልሻም የተሰኘውና ሌሎች አማጺ ቡድኖች በአድሊብ ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምሯል። ከደማስቆ 100 ኪሎ ሜትር ርቀት ላይ የምትገኘው ከተማ በአማጽያኑ መያዝ በፕሬዝዳንት በሺር አልአሳድ ጦርና በደጋፊዎቹ ላይ ጫና እንደሚፈጥር ሮይተርስ ዘግቧል። ከ13 ዓመት በፊት የእርስ በርስ ጦርነት ከመጀመሩ በፊት 100 ሺህ ነዋሪዎች የነበራት ዳራ ከተማ ከአሌፖ፣ ሃማ እንዲሁም ሆምስ በመቀጠል በአማጽያን ቁጥጥር ስር የገባች ከተማ ሆናለች። የሶሪያው ፕሬዝዳንትን የሚደግፉ ኢራንና ሩሲያ በሶሪያ ተቃዋሚዎችን ከምትደግፈው ቱርክ ጋር ዛሬ በኳታር መዲና ዶሃ እንደሚወያዩ ተገልጿል። የጦርነቶችና ቀጠናዊ ውጥረቶች ማበረከት ዓለም አቀፍ የጦር መሳሪያ አምራቾች ኩባንያ ገበያው ደርቷል ተብሏል። ባለፈው ዓመት ብቻ 100 ዓለም አቀፍ የጦር መሳሪያ አምራቾች 632 ቢሊዮን ዶላር ግምት ያላቸው መሳሪያዎችን ሽጠዋል። የአሜሪካ ኩባንያዎች ከዓለም አቀፍ የጦር መሳሪያ ሽያጭ ትርፍ ማግኘቱንም ገልጸዋል። በዓለም አቀፍ ደረጃ እየተበራከቱ የሚገኙ ጦርነትና ቀጠናዊ ውጥረቶች ለጦር መሳሪያ አምራች ኩባንያዎች ገበያ መድራት መንስኤ ሆኗልም ተብሏል። የሩሲያና ዩክሬን ጦርነት፣ የመካከለኛው ምስራቅ ግጭቶች እንዲሁም በኤስያና በአፍሪካ የሚገኙ ውጥረቶች ለጦር መሳሪያ ሽያጭ መበራከት ዋነኛው ምክንያት መሆኑን ተገልጿል። በጦር መሳሪያ ምርት በዓለም ቀዳሚ የሆነችው አሜሪካ ኩባንያዎች በ2023 ሽያጫቸውን ወደ 2.5% በማሳደግ የቻሉ ሲሆን ከዓለም አቀፍ የመሳሪያ ሽያጭ ገበያዎች ግማሹን ይጋራሉ። ከ100 ግዙፍ የጦር መሳሪያ አምራቾች መካከል 27ቱ የሚገኙት በአውሮፓ ሲሆኑ በ0.2% በአጠቃላይ ሽያጩ አድጓል። ሶስት የእስራኤል አምራቾች በዓመቱ ሪከርድ በተመዘገበበት 13.6 ቢሊዮን ዶላር ግምት ያላቸው መሳሪያዎችን ሲሸጡ፣ በተመሳሳይ በቱርክ የሚገኙ በተለይ በድሮን ምርት ላይ የተሰማሩ ሶስት ኩባንያዎች የሽያጫቸው በ24% ስለመጨመሩ ነው የተነገረው። ድሮኖች፣ ጥይቶች፣ መድፎችና ታንኮች፣ የአየር መቃወሚያ ስርዓቶች እንዲሁም የተለያዩ አይነት ያላቸው ጠመንጃዎች ከፍተኛ የገበያ ፍላጎት ከተንጸባረቀባቸው የጦር መሳሪያ አይነቶች መካከል ናቸው። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ለእናንተ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ እናመሰግናለን።